ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ፣ ኢየሱስ ክርስቶስ ኅብስተ ሕይወት ለዘይበልዖ፣ ኢየሱስ ክርስቶስ ጽዋዐ መድኃኒት ለዘይሰትዮ፣ ከመ ይባርኩነ ይፈኑ አርዳኦ ለጸባኢነ ይጽብኦ ወልታሁ ነሢኦ።
ስብሐት ለእግዚአብሔር በሰማያት ለዘአብጽሐነ እስከ ዛቲ ሰዓት። አባታችን አምላካችን በአባትነቱ በቸርነቱ በረድኤቱና በበረከቱ ሁላችንንም ጠብቆ ለዚች ቀን ያደረሰን የሰራዊት ጌታ ቅዱስ እግዚአብሔር አምላካችን ስሙ ይክበር ይመስገን። ዝክረ ጻድቅ ለዓለም ይሄሉ፣ የጻድቅ መታሰቢያ ለዘላለም ይኖራል። በደመ ክርስቶስ የተቀደሳችሁ፣ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ በጥምቀት ልጅነትን ያገኛችሁ፣ በውጭም አገር በውስጥም ያላችሁ፣ ይሄ ድምፅ ይሄ ቃል የሚደርሳችሁ የእግዚአብሔር ልጆች ምእመናንና ምእመናት፣ በእግዚአብሔር ፍጹም ሰላም ሰላምታዬ ለሁላችሁም ይድረሳችሁ። ለሰማዩ ድምቀት ፀሐይን፣ ጨረቃን፣ ከዋክብትን፣ ለምድራችን ውበት እጽዋትን፣ አትክልትን፣ አዝርዕትን፣ ለምስጋና ሰውንና መላእክትን የፈጠረ ቅዱስና ሕያው የሆነው አምላካችን በአባትነቱ ጠብቆ እዚህ ቀን ስላደረሰን ስሙ ይክበር ይመስገን። ዝክረ ጻድቅ ለዓለም ይሄሉ። የጻድቅ መታሰቢያ ለዘላለም ነው። የጻድቃን፣ የቅዱሳን፣ የነቢያት፣ የሐዋርያት፣ የጻድቃን፣ የቅዱሳን መታሰቢያቸው ለአንድ ቀን አይደለም፣ ለአንድ ሳምንት አይደለም፣ ለወራት አይደለም፣ ለዓመታት አይደለም፣ ለዘላለም ነው። የጻድቅ መታሰቢያ ለበረከት ነው። የኃጥአን ስም ግን ይጠፋል። ልበ አምላክ የተባለው ዘማሪው አመስጋኙ ዳዊት በመዝሙር 111 ቁጥር 6 ላይ የምናገኘው ሕያውና ዘላለማዊ ቃል ነው። የእግዚአብሔር ልጆች ምእመናን፣ በውጭም በውስጥም ያላችሁ፣ ይሄ ድምፅ ይሄ ቃል የሚሰማችሁ ሁሉ በአባትነቱ በቸርነቱ ጠብቆን እዚች ቀን ስላደረሰን ለአምላካችን ምስጋና ይድረሰው። በዛሬው ዕለት ቤተ ክርስቲያን መታሰቢያ የምታደርግለት፣ ዓመታዊ ክብረ በዓል የምታስብለት፣ በስንክሳር የተጻፈለት አንድ ቅዱስ አባት የእሱን ታሪክ እየተማርን እንቆያለን። የጻድቅ መታሰቢያ ለዘላለም ነው። የጻድቅ መታሰቢያ ለበረከት ነው። የኃጥአን ስም ግን ይጠፋል። ጠቢቡ ሰሎሞን የሰውን ከንቱነት የተረዳው፣ የኃጢአተኞችን መጨረሻ የጻድቃንን መጨረሻ የተረዳው ጥበብ የተሞላው ሰሎሞን አባታችን የጻድቅ መታሰቢያ ለዘላለም ነው። የጻድቅ መታሰቢያ ለበረከት ነው። የኃጥአን ስም ግን ይጠፋል። ኃጢአተኞች ከፍ ከፍ ብለው ለጊዜው ይታያሉ። የእግዚአብሔር ልጆች፣ ዳዊት አባታችን በዝማሬው እንዲህ ይለናል። በመዝሙር 36 ቁጥር 35 ላይ ርኢክዎ ለኃጥእ ዐብየ ወተለዐለ ከመ አርዘ ሊባኖስ ከዊኖ። ኃጢአተኛ ሰው፣ በደለኛ ሰው፣ ሸንጋይ ሰው እንደ ሊባኖስ ዝግባ ለምልሞ ከፍ ብሎ አየሁት። ወሶበ እገብእ ኀጣእክዎ፣ ስመለስ ግን አጣሁት። ኀሠሥኩ ወኢረከብኩ መካኖ፣ ስፍራውንም ብፈልግ ላገኘው አልቻልኩም አለ ዳዊት አባታችን። ኃጢአተኞች ስማቸው ይጠፋል። የእግዚአብሔር ልጆች ጻድቃን ቅዱሳን ደግሞ ለዘላለም ስማቸው ሲነሳ ይኖራል። ለዚህ ነው ዳዊት አባታችን የጻድቅ መታሰቢያ ለዘላለም ነው። መዝሙር 111 ቁጥር 6 ላይ፣ ጥበበኛው ሰሎሞን መጽሐፈ ምሳሌ ምዕራፍ 10 ቁጥር 7 ላይ የጻድቅ መታሰቢያ ለዘላለም ነው፣ የጻድቅ መታሰቢያ ለበረከት ነው፣ የኃጥአን ስም ግን ይጠፋል። በዛሬው ዕለት የምናስባቸው አንድ ጻድቅ አባት፣ አንድ ቅዱስ አባት በአራተኛው መቶ ክፍለ ዘመን የተነሱ፣ በልጅነታቸው ወደ ትምህርት ቤት የገቡ፣ 80 አሐዱ መጻሕፍትን በቃላቸው የያዙ የእግዚአብሔር ልጆች ምእመናንና ምእመናት በስንክሳር ሐምሌ 13 ቀን የተጻፈላቸው፣ ታሪካቸው ተመዝግቦ ቤተ ክርስቲያን መዝግባ መታሰቢያ የምታደርግላቸው ቅዱስ ብስንዴዎስ የሚባሉ በቤተ ክርስቲያን ታላቅ ታሪክ ጻድቅ የተባሉ ቅዱሱ አባታችን ናቸው። በአራተኛው መቶ ክፍለ ዘመን የዛሬ 1600 ዓመት ታሪክ ሰርተው ያለፉ ናቸው። የጻድቅ መታሰቢያ ለዘላለም ነው። ለአንድ ቀን፣ ለአንድ ሳምንት፣ ለወራት፣ ለዓመታት አይደለም፣ ለዘላለም ነው። እሳቸው ከኛ ከተለዩ ወደ እግዚአብሔር ከሄዱ 1600 ዓመት ተቆጥሯል። የእግዚአብሔር ልጆች፣ ቤተ ክርስቲያን ግን ዛሬም ታስባቸዋለች። በግብፅ የተወለዱ በአራተኛው መቶ ክፍለ ዘመን ሲሆኑ በልጅነታቸው ትምህርት ቤት ገብተው 80 አሃዱ መጻሕፍትን በቃላቸው ተምረው የጨረሱ ናቸው። ስንት አልኳችሁ? 80 አሃዱ መጽሐፍ ቅዱስ ቃል ያለውን ቃል በሙሉ በቃላቸው ከነትርጓሜው ተምረው የያዙ፣ በቃላቸው በጉንጫቸው የያዙ ናቸው። ለጸሎት በሚቆሙ ጊዜ 80 አሃዱ መጻሕፍትን ያደርሳሉ በየሰዓቱ። የእግዚአብሔር ልጆች ምእመናን ለጸሎት በሚቆሙ ጊዜ እጃቸውን ዘርግተው፣ ወገባቸውን ታጥቀው፣ ጫማቸውን አውልቀው፣ ተንበርክከው፣ እጃቸውን ወደ ሰማይ አምላክ ዘርግተው ይጸልዩ ነበረ። በሚጸልዩበት ጊዜ ኦሪት ዘፍጥረትን የሙሴን መጻሕፍት ሲያነቡ ሊቀ ነቢያት ቅዱስ ሙሴ ከፊታቸው ይቆም ነበረ። ቅዱሳንን፣ ነቢያትን፣ ሐዋርያትን ሁሉንም እያንዳንዳቸውም ለጸሎት በሚቆሙ ጊዜ ያዩ አባት ናቸው። ጻድቁ አባታችን ብስንዴዎስ። የጻድቅ መታሰቢያ ለዘላለም ነው፣ የኃጥአን ስም ግን ይጠፋል አለ ጠቢቡ ሰሎሞን። ኃጢአተኞች ተረስተዋል። ኃጢአተኞች አፈር ገብተው ቀርተዋል። ጻድቃን ቅዱሳን ግን ስማቸው ከመቃብር በላይ ስለሆነ ዛሬም ቤተ ክርስቲያን ታስባቸዋለች። እኚህ አባት ለጸሎት በሚቆሙ ጊዜ እጃቸውን ወደ አምላክ ይዘረጋሉ፣ ወገባቸውን ይታጠቃሉ፣ ጫማቸውን ያወልቃሉ። እንዲህ አድርገው በአንቃዕዶ ልቦና በሚጸልዩበት ጊዜ የሙሴን መጽሐፍ ኦሪት ዘፍጥረትን በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ በመጀመሪያው ቀን በመጀመሪያው ሰዓት በመጀመሪያው ሰዓት በመጀመሪያው ቀን ሰማይን ምድርን ፈጠረ ብለው ጸሎት ሲጀምሩ ሊቀ ነቢያት ሙሴ ይወርድላቸው ነበረ። ጸሎታቸውን ጨርሰው ሲወጡ የእግዚአብሔር ልጆች በሊቀ ነቢያት በሙሴ እጅ ይባረኩ ነበረ። የኢሳይያስን የነቢየ ልዑል የኢሳይያስንም መጽሐፍ በሚያነቡ በሚጸልዩ ጊዜ ኢሳይያስ ይመጣና ይቀመጥ ነበረ። በመጨረሻም ባርኳቸው ወደ ሰማይ ይወጣ ነበረ። የዳዊትን መዝሙር በሚዘምሩ ጊዜ በሚጸልዩ ጊዜ ወገባቸውን ታጥቀው ጫማቸውን አውልቀው እጃቸውን ወደ አምላክ ዘርግተው የዳዊትን መዝሙር የእግዚአብሔር ልጆች ምእመናንና ምእመናት ይህን ጸሎት በሚጸልዩ ጊዜ ንጉሡ ዳዊት አባታችን በገናውን ይዞ እየደረደረ ይወርድላቸው ነበረ። ዳዊትን በአካል ያዩት ነበረ። አዎ፣ በመጨረሻ ዳዊት ባርኳቸው ያርግ ነበረ። ከሐዋርያት መጻሕፍትም አንዱን አንስተው በሚጸልዩ ጊዜ ከሐዋርያት መካከል የጴጥሮስ ስም ሲነሳ ጴጥሮስ ይወርድ ነበረ። የጳውሎስ ስም ሲነሳ ጳውሎስ ይወርድ ነበረ። ሁሉም እየመጡ አባታችንን ይባርኳቸው ነበረ። ሁሉንም ያዩአቸው ነበረ። ሁሉንም የጸሐፊዎቹን ለማየት የበቁ ቅዱስና ጻድቅ አባት ከሁሉም ቅዱሳን የተለየ ስጦታ የተሰጣቸው ናቸው። ነቢያትን ያዩ፣ ሐዋርያትን ያዩ። አያችሁ የእግዚአብሔር ልጆች ምእመናን፣ አራቱን አበይት ነቢያት 12ቱን ደቂቅ ነቢያት ያዩ አባታችን ናቸው። 12ቱንም ሐዋርያት ለማየት የበቁ ቅዱስ አባት በአራተኛው መቶ ክፍለ ዘመን በተሰበረ ልቦና እጃቸውን ዘርግተው ጫማቸውን አውልቀው ወገባቸውን ታጥቀው አምላካቸው ፊት ቆመው መጽሐፍ ቅዱሱን በቃላቸው ስለያዙት ተምረው ስለጨረሱት እግዚአብሔር መንፈስ ቅዱስ ስለገለጠላቸው የነቢያትን መጽሐፍ ሲያነቡ ኢሳይያስ ከሆነ ኢሳይያስ ይመጣል፣ ሕዝቅኤል ከሆነ ሕዝቅኤል ይመጣል፣ የዳንኤል ከሆነ ዳንኤል ይመጣል፣ የኤርምያስ ከሆነ ኤርምያስ ይመጣል፣ የሙሴ ከሆነ ሙሴ ይመጣና በመጨረሻ ባርኳቸው ያድርጋል። የዳዊትን መዝሙር በሚዘምሩ ጊዜ ዳዊት በገናውን ይዞ እየዘመረ ይወርድላቸው ነበር። ዳዊትንም ለአካል ለማየት በቅተዋል። እንዲህ አይነት አባት ነበሩ። ሁሉንም የመጽሐፍ ቅዱስ ጸሐፊዎችን በአይና ስጋ በአይናቸው ለማየት የበቁ ቅዱስ አባት ናቸው። ሁሉም አጥተው ባርከዋቸው ይሄዱ ነበረ። ዓለምን ንቀው መንነው በረሃ ገብተው እግዚአብሔር በእጃቸው ብዙ ድንቅ ድንቅ ተአምራት ያደርግላቸው ነበረ። ድውይ ይፈውሳሉ፣ አጋንንት ያወጣሉ፣ የእግዚአብሔር ልጆች በሽተኛ ይፈውሳሉ። የሴቶችን መልክ ላለማየት ግን በጣም ይጠነቀቁ ነበረ። አባቶች የሚወድቁት፣ አባቶች የሚስቱት የሴቶችን ፊት በማየት ነው። እኔ ግን የሴቶችን ፊት አላይም ብለው እጅግ ይጠነቀቁ ነበረ። ጥበበኛው ሰሎሞን በመጽሐፈ ምሳሌ ምዕራፍ 3 ቁጥር 11 ላይ ልጄ ሆይ ጥንቃቄ ይጠብቅሃል፣ ማስተዋልም ከመከራ ይጋርድሃል ይላል። አባታችን ጥንቁቅ አባት ነበሩ። የሴቶችን ፊታቸውን ላለማየት፣ ድምፃቸውን ላለመስማት ይጠነቀቁ ነበር፣ እንዳያሳስቷቸው ነው። የእግዚአብሔር ልጆች በእነሱ ላይ አድሮ ሰይጣን እንዳይፈትናቸው፣ ንጽህናቸው፣ ቅድስናቸው፣ ድንግልናቸውን እንዳያጡ የሴቶችን ፊት ከማየት ይጠነቀቁ ነበር። ሌሎች በሽተኞች ወደ እሳቸው እየመጡ ይፈወሱ ነበር። በእጃቸው ድንቅ ድንቅ ተአምራት ይደረግ ነበረ። የሙሴን መጽሐፍ፣ የዳዊትን መጽሐፍ፣ የነቢያትን መጽሐፍ፣ የሐዋርያትን መጽሐፍ፣ አራቱን ወንጌላት እያነበቡ አባታችን አራቱን ወንጌላውያን ሁሉ ለማየት የበቁ ናቸው። ይህን ሲያነቡ በሽተኛው ይፈወሳል፣ ጎባጣው ይቀናል፣ እውሩ ይበራል፣ አጋንንቱ ተቃጠልኩ እያለ ይወጣል። ነገር ግን የሴቶችን መልክ ላለማየት በጣም ይጠነቀቁ ነበረ። ጥንቃቄ ይጠብቅሃል፣ ማስተዋል ይጋርድሃል። የእግዚአብሔር ልጆች መጽሐፈ ምሳሌ ምዕራፍ 3 ቁጥር 11 ላይ እንዲህ አይነት አባት ነበሩ። ከዕለታት አንድ ቀን በሆድ በሽታ ሆዷ ያበጠ የምትሰቃይ ገንዘቧን፣ ሀብቷን፣ ንብረቷን ሁሉ ለመድኃኒተኞች የጨረሰች ነገር ግን ፈውስ ያላገኘች፣ ፈውስ ከእግዚአብሔር ነው። እኔ ጤናህን እሰጥሃለሁ፣ እኔ ከቁስልህም እፈውስሃለሁ ይላል በኤርምያስ ላይ አድሮ። ለስም አጠራሩ ክብር ይግባውና ትንቢተ ኤርምያስ ምዕራፍ 30 ቁጥር 17 ላይ ልጄ እኔ ጤናህን እሰጥሃለሁ፣ እኔ ከቁስልህም እፈውስሃለሁ፣ እኔ አድንሃለሁ ይላል። አዳኝ እግዚአብሔር ነው። ፈዋሽ እግዚአብሔር ነው። የወደቁትን የሚያነሳ እግዚአብሔር ነው። እግዚአብሔር ደግሞ በቅዱሳኑ ላይ ድንቅ ስራውን ይሰራል። የእግዚአብሔር ልጆች በቅዱሳኖቹ እጅ ላይ ድንቅ ተአምራት ይደረግ ነበረ። በሆድ ሕመም የምትሰቃይ ገንዘቧን ሁሉ ለመድኃኒተኞች የጨረሰች ፈውስ ያጣች ሀብቷን፣ ንብረቷን፣ ጌጧን ሁሉ የጨረሰች አንዲት ሴት ነበረች። ዝናቸውን ሰምታ ወደ በዓታቸው ገብታ እባክዎት አባ ማሩኝ ለማለት ወደ በዓታቸው ሄደች። ድምጿን ሲሰሙ አባታችን ለማየት ስላልፈቀዱ ዘግተው ተቀምጠው ነበረ። እሷም ሳትጠራጠር አባ እባክህ ፈውሰኝ አባቴ፣ እኔ ብዙ በሽታ ያለብኝ ነኝ፣ ሆዴ አብጦ እየተሰቃየሁ ነው፣ አባ ከዚህ መከራ አድነኝ እያለች እሷም ትጮህ ነበረ። እሳቸውም የሴት ፊት አላይም ልጄ እባክሽን እዛው ሁኝ አሏት። እሷም ሳትጠራጠር አባ የሚገቡበት የሚወጡበት የበዓታቸው የዋሻቸው ደጃፍን ከዚያ ላይ ሳትጠራጠር እግራቸው የረገጠው ነው የአባ ብስንዴዎስ አምላክ ፈውሰኝ ብላ ሳትጠራጠር የሚወጡበት የሚገቡበትን የእግራቸው ትቢያ ያረፈበትን ያንን አፈሰችና የረገጡትን መሬት ሳትጠራጠር አፍሳ በላችው። ወዲያውኑ ከበሽታዋ ተፈወሰች። ክብርና ምስጋና ለአምላካችን ይሁን። በዛሬው ዕለት የምናስባቸው አባት የእግራቸው ትቢያ በሽተኛ የሚፈውስ፣ ጎባጣ የሚያቀና፣ ዕውር የሚያበራ፣ አጋንንትን የሚያወጣ ነው። የእግዚአብሔር ልጆች ምእመናንና ምእመናት፣ ለዚህ ነው የጻድቅ መታሰቢያ ለዘላለም ይኖራል አለ ልበ አምላክ የተባለው ቅዱሱ ዳዊት አባታችን። ልጁ ጠቢቡ ሰሎሞንም የጻድቅ መታሰቢያ ለበረከት ነው፣ የኃጢአተኞች ስማቸው ይጠፋል ይረሳል አለ። እኚህ አባት ግን 1600 ዓመት ቤተ ክርስቲያን ስማቸውን እየጠራች መታሰቢያቸውን እያደረገች በዓላቸውን እያከበረች ትገኛለች። የእግዚአብሔር ልጆች ሳትጠራጠር ነው። ሳትጠራጠር የሚወጡበት የሚገቡበትን ድምፃቸውን ብቻ ነው የሰማችው። መልካቸውን ማየት ባልችል እንኳን እኔን ሊያነጋግሩ ፈቃደኛ እንኳን ባይሆኑ የሚወጡበት የሚገቡበት ይሄ እግራቸው የረገጠው ነው ብላ ወዲያውኑ ያንን ወስዳ አፍሳ አፈሩን በበላችው ጊዜ ወዲያውኑ ተፈወሰች። ቅዱሳን አባቶቻችን እግራቸው የረገጠው ፈውስ ነው። በዓታቸው ፈውስ ነው። ጭራቸው ፈውስ ነው። መቋሚያቸው ፈውስ ነው። ዘፈረ ልብሳቸው ፈውስ ነው። እነ ቅዱስ ጳውሎስ እነ ቅዱስ ጴጥሮስ እኮ በለበሱት ልብስ በሽተኛ ይፈውሱ ነበር። ጥላቸው ሲያርፍበት አጋንንቱ ይቃጠል ወጣሁ ይል ነበር። ወጣሁ ብሎ ተቃጥሎ ተኖ ይጠፋ ነበረ። የእግዚአብሔር ልጆች እኚህም አባት የረገጡት መሬት ፈውስ ሆኗት አምና ሳትጠራጠር ስለሄደች ኩሉ ይትከሃል፣ ለሚያምን ሰው ሁሉ ይደረግለታል ብሎ አምላክ ስለተናገረ፣ ለቅዱሳንም አባቶቻችን ቃል ስለገባላቸው መድኃኒታችን ኢየሱስ ክርስቶስ እግራቸው ትቢያ ያረፈበትን አፈሩን አንስታ በእምነት በላችው። በብዙ መድኃኒት፣ በብዙ ሕክምና፣ በብዙ ቦታ ስትንከራተት ፈውስ ያጣችለት ሆዷ አብጦ ከሰው በታች ያዋላትን ያንን በሽታዋን ተፈወሰች። ከተማ ገብታ የጻድቁን የቅዱሱን አባት ተአምር ለሰው ሁሉ መናገር ጀመረች። ከዚያም የአገሩ ሕዝብ ወደ ገዳም ገብቶ እግራቸው ላይ ተደፍቶ ጳጳስ ሆነው ይሾሙልን፣ ይባርኩን፣ ይቀድሱን፣ አባታችን አንለቀዎትም ብለው የአገሪቱ ሕዝብ በሙሉ ከዋሻቸው ገብቶ ለመናቸው። የእግዚአብሔር ፈቃድም ስለነበረበት አያችሁ፣ ሹመቱን ተቀብለው ወደ ከተማ ገብተው ሊቀ ጳጳስ ሆነው የቤተ ክርስቲያኗ መሪ ሆነው ተሾሙ። አባታችን ገብተው በሚቀድሱ ጊዜ ይላል በስንክሳሩ ላይ፣ ገብተው ቅዳሴ ገብተው በሚቀድሱ ጊዜ ለስም አጠራሩ ክብር ይግባውና ጌታችን አምላካችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ በቅዱሳን መላእክት ታጅቦ ሲወርድ፣ ወደ መቅደሱ ሲወርድ መሰዊያው ላይ እጁን ሲዘረጋ ይታያቸው ነበረ። የእግዚአብሔር ልጆች፣ ልክ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብለው ቅዳሴውን በጀመሩ ጊዜ መድኃኒታችን ኢየሱስ ክርስቶስ በመላእክት ታጅቦ ይወርድላቸው በአይነ ሥጋ በአይን ያዩት ነበር አባታችንን አምላካችን ኢየሱስ ክርስቶስን። ቀድሰውም ሲያቆርቡ ሕዝቡ ለመቁረብ ተሰልፎ ሲመጣ፣ የእግዚአብሔር ልጆች ተሰልፈው ሲመጡ ኃጢአታቸው በየግንባራቸው ተጽፎ ይታያቸው ነበረ። የበቁትንና ያልበቁትን ይለዩ ነበረ እኚህ ቅዱስ አባት። የጻድቅ መታሰቢያ ለዘላለም ይኖራል። የጻድቅ መታሰቢያ ለበረከት ነው። የኃጢአተኞች ስም ግን ይጠፋል አለ፣ ይረሳል አለ ቅዱስ አባታችን ጠቢቡ ሰሎሞን። የሕዝቡ ሁሉ ኃጢአት በየግንባራቸው እየተጻፈ ለእኚህ አባት ይታያቸው ነበረ። የበቁት የበቁትን እያቀበሉ ያልበቁትን ልጄ ሆይ ብለው መክረው ንስሐ ሰጥተው ተመልሰሽ በዚህ ቀን ነይ፣ ተመልሰህ ልጄ በዚህ ቀንና ለዛሬ ላቀብልህ አልችልም አልበቃህምና እያሉ በግልጽ ይናገሩ ነበረ። አባቶቻችን የድሮ ካህናት እንዲህ ነበሩ። የእግዚአብሔር ልጆች፣ አንድ ቀን ደግሞ ሌላ ቄስ ሊቀድስ ገብቶ በሚቀድስ ጊዜ እሳቸው ቆመው ያስቀድሱ ነበረ፣ እንባቸውንም ያፈሱ ነበረ። በሚቀድስ ጊዜ በመቅደሱ ውስጥ ሆኖ ምራቁን ጢቅ ብሎ ተፋ ይላል። የእግዚአብሔር ልጆች፣ ስንክሳሩን ስታነቡት ምራቅ ተፋ። ዛሬም ምራቅ የሚተፉ ሕፃናት አሉ። በመቅደሱ ውር ውር እያሉ የቆሙበትን ስፍራ የማያውቁ አንዳንድ አረጋውያን አባቶችም እናቶችም በእውነቱ አክ ብለው ሲተፉ እያየን በጣም እናዝናለን። ቤተ ክርስቲያንም ታዝናለች። እምን ላይ እንደቆምን እንኳን የማናውቅ ብዙ ሰዎች አለን። አእምሩ ኀበ ዘትቀውሙ በሰማይ የሀሉ ልብክሙ፣ ወደ ቤተ መቅደስ ስትገቡ ሕሊናችሁ ልቡናችሁን በሰማይ ላይ አኑሩት። የቆማችሁበትን ስፍራ ወቁት። ቅዱሳን መላእክት እንደ ሻሽ ተነጥፈው እንደ ቅጠል ረግፈው በቀን 600 በመንፈቀ ሌሊት 600 የሰማይ መላእክት ክንፋቸውን ዘርግተው የሚጠብቋት ቤተ ክርስቲያን ውስጥ ነው የምንቆመው። የእግዚአብሔር ልጆች፣ ይህ ካህን አክ ብሎ ሲተፋ አዩትና እሳቸው በጣም አዘኑ፣ እንባቸውንም አፈሰሱ ይላል ስንክሳሩን ስናነበው። ቅዳሴው ሲያልቅ ምን ነው ልጄ እንዲህ አይነት ስራ አደረክ? የተፋኸው ምራቅ እኮ በኪሩቤል በሱራፌል ክንፍ ላይ ነው እኮ ያረፈው። ኧረ እግዚአብሔርን አትፈራምን? ብለው አሉት። ወዲያው ካህኑ ተቀስፎ አረፈ ይላል። የእግዚአብሔር ልጆች፣ እንዲህ አይነት አባት ነበሩ። መላእክት ሲወጡ ሲወርዱ የሚታዩአቸው፣ ቅዳሴ እጃቸውን ዘርግተው ለቅዳሴ ሲገቡ መድኃኔ ዓለም በመላእክት ታጅቦ በዕለተ ዓርብ ዕለት እንደተሰቀለ፣ ዕለት እንደተገረፈ፣ ደሙ እየፈሰሰ ስጋው እየተቆረሰ በመስቀል ላይ ሆኖ ይታያቸው ነበረ። እያለቀሱ ቅዳሴውን ጀምረው እያለቀሱ ይጨርሱ ነበረ። የበቁትንና ያልበቁትንም ይለዩ ነበረ። 80 አሐዱ መጽሐፍትን ሲያነቡ ወገባቸውን አስረው ጫማቸውን አውልቀው የእግዚአብሔር ልጆች እጃቸውን ወደ ሰማይ አምላክ ዘርግተው በአንቃዕዶ ልቡና የእግዚአብሔርን ቃል ታላቁን መጽሐፍ ቅዱስ ከኦሪት ዘፍጥረት ጀምረው እስከ ዮሐንስ ራእይ ያለውን በየጊዜው በየጊዜው በቃላቸው ይደግሙት፣ እንደ ጸሎት ይጠቀሙበት ነበረ። እያንዳንዳቸው ስማቸው ሲነሳ ነቢዩ ሙሴ ይወርዳል፣ ሕዝቅያስ ይወርዳል፣ ሕዝቅኤል ይወርዳል፣ ዳንኤል ይወርዳል፣ ኢሳይያስ ይወርዳል። መዝሙረኛው ልበ አምላክ ዳዊትም ይገለጥላቸው ነበረ። ሐዋርያትም ይገለጡላቸው ነበረ። የበቃና ያልበቃውንም ይለዩ ነበረ። አያችሁ፣ ይሄ ካህን ሳይገባው ሳይገባው ወደ መቅደሱ ገብቶ ምራቁን ጢቅ ሲል አይተው እጅግ አዘኑና፣ ምን ነው ልጄ የቆምክበትን ስፍራ ረሳኸው? ልጄ የቆምከው ቦታ እኮ የቆምክበት ስፍራ እኮ በኪሩቤል በሱራፌል ክንፍ ላይ እኮ ነው የተፋኸው ብለው ሲሉት ያን ጊዜ ሲያዝኑበት ተቀስፎ ካህኑ አረፈ። በጾም በጸሎት ኖረው በዚች ቀን ሐምሌ 13 ቀን በአራተኛው መቶ ክፍለ ዘመን አባታችን ከዚህ የድካም ዓለም አረፉ። የእግዚአብሔር ልጆች የጻድቅ መታሰቢያ ለዘላለም ነው። ነቢየ እግዚአብሔር ልበ አምላክ ዳዊት በመዝሙር 111 ቁጥር 6 ላይ የጻድቅ መታሰቢያ ለበረከት ነው አለ ጠቢቡ ሰሎሞን። ዛሬ እሳቸውን ስናነሳ ስለ እሳቸው ስንነጋገር በረከት እያፈስን ነው። አያችሁ የእግዚአብሔር ልጆች ቃል ኪዳናቸው ለዘላለም ነው። ለአንድ ቀን አይደለም የተሰጣቸው። እንዲያውም ካረፉ በኋላ ከመግነዛቸው ቆርጠው በመውሰድ በዙሪያቸው የነበሩ ደቀ መዛሙርቶቻቸው በሽተኛ ይፈውሱበት፣ ጎባጣ ያቀኑበት፣ አጋንንት ያስወጡበት ነበር። በረከታቸው በሁላችንም ላይ ይደርብን። የጻድቅ መታሰቢያ ለዘላለም ነው፣ የኃጥአን ስም ግን ይጠፋል አለ ነቢየ እግዚአብሔር ዳዊት አባታችን። የኃጢአተኞች ስማቸው ለዘላለም አይኖርም። ዳዊት እንደተናገረ በመዝሙር 36 ቁጥር 35 ላይ ርኢክዎ ለኃጥእ ዐብየ ወተለዓለ ከመ አርዘ ሊባኖስ ከዊኖ። ኃጢአተኛ ሰው፣ በደለኛ ሰው፣ ክፉ ሰው፣ ሸንጋይ ሰው፣ ቅናተኛ ሰው፣ ምቀኛ ሰው ለጊዜው እንደ ሊባኖስ ዝግባ ለምልሞ ከፍ ብሎ አየሁት። ወሶበ እገብእ ኃጣእክዎ፣ ተመልሼ ስመጣ አጣሁት። ሐሰስኩ ወኢረከብኩ መካኖ፣ ስፍራውንም አሻራውንም ላገኘው አልቻልኩም አለ። ኃጢአተኞች ለጊዜው ደስተኛ ይሆናሉ። ለጊዜው በዚህ ዓለም ላይ ከፍ ብለው ይታያሉ። የእግዚአብሔር ስም አጠራራቸው ግን ይጠፋል። የጻድቃን ስም ግን ለበረከት ነው። የጻድቃን ስም ግን ለዘላለም ነው። እኚህን ጻድቅ ዛሬ ያሰብናቸው እግዚአብሔር ያከበራቸው ስለሆኑ ነው። እግዚአብሔር ያከበረውን ማክበር ይገባል። እግዚአብሔር ያከበረውን ማን ያዋርደዋል? እግዚአብሔር የሾመውን ማን ይሽረዋል? እግዚአብሔር ከፍ ያደረገውን ማን ዝቅ ያደርገዋል? እግዚአብሔር ያጸደቀውንስ ማን ይኮንነዋል? አለ ብርሃነ ዓለም ቅዱስ ጳውሎስ። የእግዚአብሔር ልጆች እንግዲህ ጻድቃንን የምናከብራቸው ስማቸውን ለ1600 ዓመታት ቤተ ክርስቲያን ስማቸውን እየጠራች መታሰቢያቸውን እያደረገች በዓላቸውን የምታከብርላቸው ጻድቃን፣ ቅዱሳን፣ ነቢያት፣ ሐዋርያት እንግዲህ ለአምስት ነገር ነው። ጻድቃንን የምናከብራቸው መታሰቢያቸውን የምናደርግላቸው ለአምስት ነገር ነው። የመጀመሪያው የጻድቅ መታሰቢያ ለዘላለም ስለሆነ ነው። ለአንድ ቀን ስላልሆነ ነው። ለአንድ ሳምንት፣ ለወራት፣ ለዓመታት ስላልሆነ ለዘላለም እግዚአብሔር ያከበራቸው ስለሆነ ነው። የሁለተኛው ደግሞ እግዚአብሔር አምላክ እንግዲህ ለበረከት አድርጓቸዋል። የጻድቅ መታሰቢያ ለበረከት ነው። ስማቸውን ስንጠራ በረከት እናገኛለን፣ ምሕረት እናገኛለን። በቃል ኪዳናቸው እኛንም ይጠብቁናል። ኦሪት ዘፍጥረት ምዕራፍ 12 ቁጥር 3 ላይ ያን ደጉን ሰው የጽድቅ አባት ስረወ ሃይማኖት የሆነውን አባታችን አብርሃምን አብርሃም አብርሃም የሚባርኩህን እባርካቸዋለሁ፣ የሚረግሙህን እረግማቸዋለሁ አለ። አያችሁ፣ አብርሃምን የሚባርኩ ይባረካሉ። አባታችን ጻድቁ ብስንዲዮስንም ስማቸውን ጠርተን ስናከብራቸው ያከብረናል እግዚአብሔር። እግዚአብሔር ያከበረውን ማክበር ይገባል። እግዚአብሔር ከፍ ያደረገውን ማን ዝቅ ያደርገዋል? እግዚአብሔር የሾመውን ማን ይሽረዋል? እግዚአብሔር ያጸደቀውን ማን ይኮንነዋል? ጻድቃንን፣ ቅዱሳንን፣ ነቢያትን፣ ሐዋርያትን የመረጠ ያከበረ የሾመ ከፍ ያደረጋቸው ልዑል እግዚአብሔር ነው። የእግዚአብሔር ልጆች መጽሐፈ ምሳሌ ምዕራፍ 10 ቁጥር 6 ላይ የእግዚአብሔር በረከት በጻድቅ ራስ ላይ ነው። በረከት እናገኛለን። በረከት በራሳቸው ላይ ፈሶባቸዋል። የጻድቅ መታሰቢያ ለበረከት ነው። የኃጢአተኞች ስም ግን ይጠፋል። በሁለተኛ ደረጃ የምናከብራቸው ስማቸውን የምንጠራው እንዲጸልዩልን እንዲያማልዱን ነው። የእግዚአብሔር ልጆች መዝሙር 33 ቁጥር 15 ላይ የእግዚአብሔር ዓይኖች ወደ ጻድቃን ናቸው፣ ጆሮዎቹም ወደ ልመናቸው ናቸው። አያችሁ፣ ልመናቸው ይሰማል። ዓይኖቹ እግዚአብሔር ዓይኖች የጻድቃንን ጸሎቶች ይሰማሉ። የእግዚአብሔር ዓይኖች ወደ ጻድቃን ነው፣ ጆሮዎቹም ወደ ልመናቸው ነው ተብሎ ተጽፏል። የእግዚአብሔር ልጆች በመጽሐፈ ምሳሌ ምዕራፍ 15 ቁጥር 29 ላይ ጻድቁን ቅዱሱን አባት በዛሬው ቀን ስሙን የምንጠራው እግዚአብሔር አምላክ በጸሎታቸው እንዲጠብቀን ነው። እግዚአብሔር የጻድቃንን ጸሎት ይሰማል አለ ጠቢቡ ሰሎሞን፣ ከኃጢአተኞች ግን ፈጽሞ ይርቃል። ኃጢአተኛ ሰው ቢጸልይ ቢለምን እግዚአብሔር አይሰማውም። የጻድቃን ደግሞ ጸሎት እግዚአብሔር ይሰማቸዋል። የጻድቃንን ጸሎት እግዚአብሔር ይሰማል፣ ከኃጢአተኞች ደግሞ ፈጽሞ ይርቃል አለ። የእግዚአብሔር ልጆች፣ በሦስተኛ ደረጃ ቃል ኪዳን ስለገባላቸው ነው። መዝሙር 88 ቁጥር 3 ላይ እነሆ ከመረጥኳቸው ጋር ቃል ኪዳን ገባሁ፣ ከነቢያቱ፣ ከሐዋርያቱ፣ ከጻድቃን፣ ከሰማዕታት፣ ከደናግል፣ ከመነኮሳት፣ ከቅዱሳን አባቶቻችን ጋር ቃል ገብቷል። የሚባርኳችሁን እባርካለሁ፣ የሚረግሟችሁን እረግማለሁ ብሎ አምላካችን ቃል ኪዳን ገብቶላቸዋል። እግዚአብሔር ልጆች፣ በአራተኛ ደረጃ ስማቸውን ስንጠራ መታሰቢያቸውን ስናደርግ ዋጋ እናገኛለን። በማቴዎስ ወንጌል 10:42 ላይ በጻድቅ ስም ቀዝቃዛ ውሃ እንኳን የሰጠ ሰው በብርጭቆ አድርጎ ዋጋውን በሰማይ አያጣም፣ ዋጋ አያሳጡም። አያችሁ፣ ስማቸውን መጥራት መታሰቢያቸውን ማድረግ አትርሳኝ ብሎ ስለ እነሱ ብለህ አትርሳኝ እያል ስማቸውን የምንጠራው ከዚህ ተነስተን ነው። የጻድቅ መታሰቢያ ለዘላለም ይኖራል፣ የኃጥአን ስም ግን ፈጽሞ ይጠፋል። ምሳሌ 10 ቁጥር 7 ላይ። የእግዚአብሔር ልጆች፣ እኚህ ቅዱስ እኚህ አባት እንግዲህ በሽተኛ ሲፈውሱ፣ ጎባጣ ሲያቀኑ፣ እውር ሲያበሩ፣ ቀድሰው ሲያቆርቡ፣ ወንጌለ መንግስትን ዞረው ሲያስተምሩ፣ ቅዱሳንን መጻሕፍትን በየዕለቱ በጸሎት የሚያደርሱ ደግና ቅዱስ አባታችን ናቸው። በእውነቱ በሽተኛም ይፈውሱ፣ ጎባጣ የሚያቀኑ በቃል ኪዳናቸው አባታችን እግዚአብሔር ቃል የገባላቸው አባት ናቸው። የቅዱሱ የጻድቁ አባት የአቡነ የአባ ብስንዴዎስ በረከታቸው ይደርብን። ስለ ጻድቁ ብሎ ሀገራችንን ሰላም ያድርግልን። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ስሙ ለዘላለም የተመሰገነ ይሁን። የሰማነውን ቃል እግዚአብሔር በልቦናችን ይጻፍልን፣ ይቆየን።
ኢየሱስ ክርስቶስ ጥዑመ ስም ለዘይጼውኦ፣ ኢየሱስ ክርስቶስ ኅብስተ ሕይወት ለዘይበልዖ፣ ኢየሱስ ክርስቶስ ጽዋዐ መድኃኒት ለዘይሰትዮ፣ ከመ ይባርኩነ ይፈኑ አርዳኦ ለጸባኢነ ይጽብኦ ወልታሁ ነሢኦ።